بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين። የተከበራችሁ እህቶች፣ ወንድሞች፣ የሚንበር ቲቪ ተከታታዮች፣ ሚንበሩል ዒልም በተሰኘው ፕሮግራማችን ላይ ነው ያለነው። ዛሬ ሰፊነቱ ነጃን ቀጣይ ክፍል ዛሬ የምናይ ነው የሚሆነው ኢንሻአላሁ ተዓላ። ሼኻችን የሚያነሱትን ወንድማችን አብዱልሐኪም ያነብልንና ወደ ማብራሪያው እንመለሳለን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፈስሉን አቀሉል ሐይዲ የውሙን ወለይለቱን ወጋሊቡሁ 6 አው 7 ወአክተሩሁ 15 የውመን ቢለያሊሃ። አቀሉ ጡህሪ በይነል ሐይደተይኒ 15 የውመን ወጋሊቡሃ 24 የውመን አው 23 የውመን ወላ ሐደ ሊአክተሪሂ። አቀሉ ኒፋሲ መጀቱን ወጋሊቡሁ 40 የውመን ወአክተሩሁ 60 የውመን።
ስለ ወር አበባ ነው ሼኻችን ያነሱልን። በወር አበባ ዙሪያ ሰፊ ትምህርት ሊሰጥ እንደሚገባ፣ ብዙ ሰዎች አካባቢ ያለውን የግንዛቤ እጥረት፣ በተለይም ከሸሪዓ ሕጎች አንጻር፣ ከሰላት ከዒባዳ አንጻር ሸሪዓው ምን ይላል የሚለውን ነገር ለማወቅ በሰፊ ትንታኔ ሊሰጥበት የሚገባ ጉዳይ ነው። እዚህ ላይ ግን ሰፊናን ከማብራራት አንጻር ይህንን ፈስል አጠር አድርጌ ለማብራራት ሞክራለሁ። የቁሉ ሸይኹ ረሒመሁላሁ ተዓላ ፈስሉን አቀሉ ልሐይዲ የውሙን ወለይለቱን። አነስተኛው የሐይድ መጠን 24 ሰዓት ነው። ወይም የውሙን ወለይለቱን አንድ ቀን ከነ ሌሊቱ ነው 24 ሰዓት። ቢማዕና 24 ሰዓት በሙሉ ደሙ ሳይቋረጥ ከፈሰሰ የወር አበባ ነው እንላለን። ነገር ግን ከዚያ ባነሰ ጊዜ ደሙ የተቋረጠ ከሆነ ወይንም ደግሞ በተለያየ ጊዜ አንዴ እየመጣ አንዴ እየሄደ ደም የተወሰነ ሰዓት ታያለች፣ መልሶ ይቋረጣል። አሁንም ታያለች፣ ይቋረጣል። በዚህ መልኩ ረጅም 15 ቀን ያክል ጊዜ ሄዶ የደሙን መጠን፣ ደም ሲፈስ የቆየበትን መጠን ከ15 ቀን ከ24 ሰዓት ወይንም ከአንድ ቀን ከነሌሊቱ ያነሰ ሆኖ ያገኘነው ከሆነ የወር አበባ አይደለም ብለን ነው የምንለው። ስለዚህ አነስተኛው የደም ጊዜ፣ ደም እየፈሰሰ ሊቆይ የሚገባበት ጊዜ የወር አበባ ላይ 24 ሰዓት ነው። ወይም የውሙን ወለይለቱን አንድ ቀን እና አንድ ሌሊት ያክል የደሙ ጊዜ ያን ያክል መሆን አለበት። ተከታትሎ ከሄደ፣ ሙተስል ከሆነ፣ 24 ሰዓት ከሞላ የወር አበባ ሆኗል፣ የወር አበባ ነው ብለን እናምናለን። ከዛ ያነሰ ሰዓት የተቋረጠ ከሆነና ደግሞ ያልተመለሰ ከሆነ፣ ደሙ ተመልሶ ያልመጣ ከሆነና በዛ ሁኔታ 15 ቀን ያክል ከቆየች ያ መጀመሪያ ያየችው የነበረው ደም የወር አበባ አይደለም ብለን ነው የምንለው ማለት ነው። ኢዘን አቀሉል ሀይድ፣ አነስተኛው የሀይድ መጠን የውሙን ወለይለቱን 24 ሰዓት ወይም አንድ ቀን ከነሌሊቱ ነው። ወጋሊቡ አብዛኛዎቹ ሴቶች የሚያዩት የወር አበባ ጊዜ ሲቱን አው ሰብዑን፣ 6 ወይንም 7 ቀን ያክል የወር አበባን ያያሉ። ብዙዎቹ ሴቶች በዚህ ያክል ነው የሚያዩት። ናም በዚህ መካከል እንግዲህ 5 ቀን ብቻ እያዩ ከዛ በኋላ የሚቆም አለ። 5 ቀን፣ 3 ቀን፣ 2 ቀን፣ ይሄ ሁሉ የወር አበባ ነው ብለን ነው የምንለው። ላኪን ሸርጣችንን አስቀምጠናል። የደም ጊዜው ተደምሮ ከ24 ሰዓት ማነስ የለበትም። ተከታትሎ ደሙ ሳይቋረጥ 24 ሰዓት ከሞላ ወይም እየተቆራረጠ በመሀል ንጹህ እየሆነች ተመልሶ ደሙ እየመጣ ከሆነ የሚሄደው የደም ጊዜው ከ24 ሰዓት ማነስ የለበትም። ይሄ አነስተኛው የወር አበባ አቀሉል ሐይድ የውሙን ወሌለቱን ብለው ያስቀመጡት ነው። ወጋሊቡ አብዛኛዎቹ ሴቶች የሚያዩት ሲቱን አው ሰብዑን፣ 6 ወይም 7 ቀን ያክል የወር አበባን እያዩ ይቆያሉ። ናም ላኪን አሁንም እዚህ ውስጥ ሸርጥ የምናስቀምጠው የደም ጊዜው ከ24 ሰዓት ያነሰ መሆን የለበትም። ወአክሰሩሁ እንግዲህ ከዛ ውስጥ እንግዲህ ያው 7 ቀን ብታይ የወር አበባ ከ7 ቀን ውስጥ እየተቆራረጠ ከሆነ ደግሞ የሚመጣው አነስተኛው መጠን የደም ጊዜው ተደምሮ፣ ደም እያየች የምትቆይበት ጊዜ ተደምሮ፣ ደሙ ብቻ በመሀል ያለውን ንጽህና ብናወጣው ከ24 ሰዓት ያነሰ መሆን ግን የለበትም። ግልጽ ነው። ወአክሰሩሁ አብዛኛው በጣም በዛ ከተባለ የወር አበባ ጊዜው ረዘመ ከተባለ 15 የውመን ቢለያሊሃ 15 ቀን ከነሌሊቱ ይቆያል። 15 ቀን ከነሌሊቱ ይቆያል። አሁንም ደሙ ተከታትሎ ከሄደ 15 ቀን ሊቆይ ይችላል። የወር አበባ ነው የምንለው። በመሀል እየተቆራረጠ ከሆነ ደግሞ የደም ጊዜውን ብቻ ብንደምረው ከ24 ሰዓት ያነሰ ካልሆነ 15 ቀን ድረስ ያለው ንጽህናውም ንጹህ ሆና የምትቆይበትም ደሙም ምንድነው የወር አበባ ጊዜ ነው የሚባለው። ስለዚህ በዚህ ጊዜ ውስጥ ሴትየዋ ሰላት አትሰግድም፣ ቁርአን አትቀራም፣ የመሳሰሉት ከዚህ በፊት ያነሳናቸው የወር አበባ ላይ ያለች ሴት የምትከለከላቸው ነገሮች ተከልክላ ትቆያለች ማለት ነው። ይህንን ስንል የደም ጊዜው ከ24 ሰዓት ካነሰ ወይም ከ15 ቀን ከበለጠ ምንድን ነው የምንለው? ደሙ አልተቋረጠም፣ ነገር ግን 15 ቀን ሞላ። ወይንም ደግሞ ከ24 ሰዓት ባነሰ ጊዜ ተቋረጠና ተመልሶ አልመጣም ደም፣ እስከ 15 ቀን ያክል መሰለን ምንም ደም ሳይመጣ ትቆየች። ያቺ የወር አበባ የመሰለችን ጊዜ ወይንም ደግሞ ከ15 ቀን በላይ ያለው የደም ጊዜ ምንድን ነው የሚሆነው? እስቲሓዳ ነው የሚባለው። የእስቲሓዳ ጊዜ ነው። ሴትዮዋ የበሽታ ደም ነው እላዩ ላይ ያለው፣ የወር አበባ አይደለም። በበሽታ ደም ጊዜ እንደ ማንኛውም ሰው የሚፈቀዱ ነገሮች፣ ለማንኛውም ሰው የሚፈቀዱ ነገሮች በሙሉ ለእሷ የተፈቀዱ ናቸው የሚሆኑት። ቁርአንን በቃሏ ማንበብ ትችላለች፣ ሰላት ትሰግዳለች፣ ባሏ ሊገናኛት ይችላል፣ ፍቺን መፈጸም ይችላል። የመሳሰሉ ነገሮች በሙሉ በወር አበባ ጊዜ የሚከለከሉ ነገሮች በሙሉ ለሴትዮዋ የተፈቀደ ነው የሚሆነው። ጾም ካለ መጾም አለባት፣ ሰላት ሊያልፋት አይገባም፣ መስገድ አለባት፣ ደሙም እያለ ማለት ነው። ደሙን እንዴት ነው የምታደርገው? ከዚህ በፊት ሽንት ወይም ደም የማይቋረጥላቸው ሰዎች በሚያደርጉት መሰረት ውዱአን ታደርጋለች። መሰለን ሴትየዋ እስቲንጃ ታደርጋለች። ደሟን ካጸዳች በኋላ ደሟ ወደ ውጪ እንዳይወጣ ብልቷን ትሸፍነዋለች፣ ታሽገዋለች። ደም ወደ ውጪ እንዳያስወጣ ታደርጋለች። ከዚያ በኋላ ውዱእ ታደርጋለች። ውዱእ የምታደርገው ወቅቱ ከገባ በኋላ ነው። እስቲንጃ የምታደርገው የሰላት ወቅት ከገባ በኋላ ነው። ከዚያ በኋላ ውዱእ አድርጋ ስትጨርስ ደግሞ ወዲያውኑ ወደ ሰላት ልትገባ ይገባል። በመካከል ሰፊ ክፍተት ሊፈጠር አይገባም። በዚህ መልኩ ሰላቷን ትሰግዳለች፣ ጾም ትጾማለች። ኢላ አኺሪሂ። 15 ቀን በላይ ከሆነ ደሙ ካልተቋረጠ፣ ከ24 ሰዓት ያነሰ ሆኖ ከተገኘና ደም ሳይመለስ ከቀረ በዚያ ጊዜ ያሳለፈችውን ሰላት ቀዷ ታወጣለች። መሰለን የወር አበባ መስሏት ዝም ብላ ተቀምጣ ነበር፣ ደም መፍሰስ ጀመረ። እዛም ደሙ ተቋረጠ ከ24 ሰዓት ባነሰ ጊዜ፣ እዚያም ተበልሶ ሳይመጣ 15 ቀን ሞላ እና ከዛ በላይ ሆነ ምንም ደም ሳታይ ማለት። ኢዘን ምን አረጋገጥን? እቺ ሴትዮ የፈሰሳት የነበረው ደም የወር አበባ ሳይሆን ምንድነው? የበሽታ ደም ነው። ስለዚህ በዛ ጊዜ ውስጥ ሀይድ ላይ ያለች መስሏት፣ ራሷን የወር አበባ ላይ ያለች መስሏት ሳትሰግድ የቀረችውን፣ ሳትጾም የቀረችውን ጾም፣ ሳትሰግድ የቀረችውን ሰላት ቀዳ ማውጣት አለባት ማለት ነው። ወአቀሉ ጡሁር በይነ ልሐይደተይኒ፣ አቀሉ ጡሁሪ በይነ ልሐይደተይን፣ በሁለት የወር አበባዎች መካከል፣ በሁለት የወር አበባ ጊዜዎች መካከል የሚኖር አነስተኛ የሚባለው የንጽህና ጊዜ 15 የውመን፣ 15 ቀን። በመካከል በሁለት ሀይዶችን የሚለየው አነስተኛ ጊዜ 15 ቀን ነው። ሴትዮዋ 15 ቀን ሀይድ አየች መሰለን፣ ከዛ በኋላ ንጹህ ሆነች። ያ ንጽህና እስከ 15 ቀን ድረስ በአነስተኛ ሁኔታ 15 ቀን ድረስ ይሄዳል። ከወር አበባ ከ15 ቀን አይታ ቆይታ እዛ በኋላ በ10 ቀን ውስጥ ደም መፍሰስ ቢጀምር የወር አበባ አይደለም ነው የምንለው። ሊያነው በሁለት ሀይዶች መካከል፣ በሁለት የወር አበባዎች መካከል ሊኖር የሚገባው ንጽህና ምን ያህል ነው? 15 ቀን። 15 ቀን ንጹህ ሆና መቆየት አለባት። ይህ አነስተኛው የንጽህና ጊዜ ነው በሁለት ሀይዶች መካከል። وغالبه አብዛኛዎቹ ሴቶች ንጹህ ሆነው የሚቆዩበት የንጽህና ጊዜ ደግሞ 24 يوما 24 ቀናቶች ነው። 24 ቀን ሴትየዋ ንጹህ ሆና ትቆያለች። ይህን እንግዲህ ለምን በመስጠት ነው? ከወር ውስጥ ስድስቱን ቀን የወር አበባ ጊዜዋ ነው ብለን ብንወስን ደም እያየች ትቆያለች። ከዛ በኋላ 24 ቀኑን ንጹህ ሆና ታሳልፋለች ማለት ነው። وهكذا በየጊዜው أو 23 يوما ወይም 7 ቀን የወር አበባ የምታይ ሴት ምን ያህል ጊዜ ደግሞ ንጹህ ሆና ትቆያለች? 23 ቀን ያክል ንጹህ ሆና ትቆያለች ማለት ነው። ይሄ አብዛኛዎቹ ሴቶች ንጹህ ሆነው የሚቆዩበት ጊዜ ይህን ያክል ነው ማለት ነው። ولا حد لأكثره ለአክሰሩ ጡሁር ብዙ ለሚባለው የንጽህና ጊዜ ገደብ የለውም፣ ሐድ የለውም። መሰለን ሴትየዋ የወር አበባን 7 ቀን አይታ ትቆይና እዛ በኋላ ዓመት ያክል ደም ሳይፈሳት ንጹህ ሆና ልትቆይ ትችላለች። እርግዝናም ቢኖራት ወይም ባይኖራትም፣ እርግዝና ቢኖርም ባይኖርም ማለት ነው፣ ንጹህ ሆና ልትቆይ ትችላለች። ከዛሊከ ደግሞ ተመልሶም ሳይመጣ ንጹህ ሆና ህይወቷም እስከ ህይወቷ መጨረሻ ድረስ ልትቆይ ትችላለች። ንጽህና ብዙ ከተባለ ይህን ያክል ጊዜ ብቻ ነው ብለን የምንለው ገደብን አናስቀምጥም እያሉ ነው ኢማም ሻፊዒ። ከወሊድ ዑደት ጋር ምንም አይነት ትስስር የለውም። ኢማም ሻፊዒ መዝሀባቸው ይህንን ነው የሚለው። እርግዝናና የወር አበባ ቀጥተኛ የሆነ ግንኙነት የላቸውም። እርጉዝ ሆነው ነፍሰ ጡር ሆነው የወር አበባ ደም ሊያዩ ይችላሉ የሚል እምነት አላቸው። እንዲህ አይነትም ነገር አጋጥሟቸው እስቲቅራ አድርገው የተወሰኑ sample ኦች ከወሰዱ በኋላ የደረሱበትን ድምዳሜ ነው እዚህ ላይ ያስቀመጡልን ማለት ነው። ያው በዘመኑ ባለው ደግሞ ሕክምና ሰፊ ማብራሪያ የሚያስፈልገው ጉዳይ ስለሆነ የእሳቸውን አቋም በዚህ መልኩ አስቀምጬ አልፋለሁ ማለት ነው። أقل النفاس አነስተኛው የኒፋስ ጊዜ ከወሊድ በኋላ የሚወጣው ደም ኒፋስ ይባላል። ከወለደች በኋላ ሴትየዋ ደም እየፈሰሳት የምትቆይበት አነስተኛ የሆነው ጊዜ مجة መጃ ነው፣ ለአፍታ ነው። ሴትየዋ በሆነ ሰከንድ ውስጥ ደም ፈሶ ከዛ በኋላ ደሙ ይቋረጣል፣ እዛም ሳይመለስ ይቀራል ማለት ነው። በዚህ ሁኔታ የኒፋስ አነስተኛ ጊዜ لحظة ለአፍታ ለሰከንድ ለተወሰኑ ሰከንዶች ብቻ ፈሶ ሊቆም የሚችል ነገር ነው ማለት ነው ኒፋስ። وغالبه አብዛኛዎቹ ሴቶች የሚያዩት የድህረ ወሊድ ደም 40 يوما 40 ቀን ድረስ ይሄዳል። እንደውም በእኛ ሀገር የ40 ቀን ደም እየተባለ ስሙ እንደውም ከእሱ ጋር አብሮ ይነሳል። 40 ቀን ስለሚቆይ በብዛት። ወአክሰሩሁ በዛ ከተባለ የኒፋስ ደም የድህረ ወሊድ ደም 60 يوما 60 ቀን ድረስ ይቆያል። 60 ቀን ድረስ ከወለደች በኋላ ደም እያየች ሰላት ሳትሰግድ ጾም ሳትጾም እንደ ከዚህ በፊት ያለፍናቸው የተከለከሉ ነገሮችን በሙሉ ታቅባ ያን ያክል ጊዜ ትቆያለች። 60 ቀን። ከ60 ቀን በላይ ካለፈ የኒፋስ ደም አይደለም ሴትየዋ ያለችበት፣ ይልቅ የበሽታ ደም ነው ያለችበት። ስለዚህ የወር አበባ ላይ ወይም ኒፋስ ላይ የሚከለከሉ ነገሮችን አትከለከልም። ደሙ እንዳለ ውዱእ እያደረገች ከዚህ በፊት ባሳለፍነው መልኩ ሰላቷን ትሰግዳለች። ሰላት አታቋርጥም ማለት ነው የበሽታ ደም ስለሆነ። ይሄ እንግዲህ ይህም ያስቀመጡልን ኢማም ሻፊዒ በዘመናቸው የነበሩ ሴቶችን ጉዳይ አጥንተው እዚያ በኋላ የደረሱበት ድምዳሜ ነው። ያኒ እስቲቅራር ወይም random sampling ይባላል። የተወሰኑ sample ኦች ወስደው አጠኑ። የተወሰኑ ሴቶችን ሲያዩ በዚህ መልኩ ሆነው አገኙት። ከዚያ በኋላ ይህንን ድምዳሜ ሁሉም አካባቢ ላሉ ሴቶች በሙሉ አጠቃለው በዚህ መልኩ አስቀምጠውታል። ኢስቲቅራእ በሚባል የጥናት ሁኔታ ወይም sampling ወይም random sampling በሚባለው የጥናት መሳሪያ ተጠቅመው ነው።
ይህንን ውሳኔ የወሰኑት። ይህንን የኢማም ሻፊዒ የጥናት ውጤት አድርገን እንወስደዋለን። ዘመናዊው ሕክምና የሚለው ሐኪሞች የሚሉት ነገር እዚህ ውስጥ አሁንም ታሳቢ ሊሆን እንደሚችል ከግንዛቤ እንወስደውና ሌላ ጊዜ በሰፊው በዚህ ጉዳይ ላይ ምናልባት ትምህርት እንደሚያስፈልግ አምናለሁ። ወቢላሂ ተውፊቅ። ተመልሰን እንመጣለን። ከእረፍት በኋላ ቀጣዩን ፈስል የምናስከትል ይሆናል። እየተጠባበቃችሁ። ተመልሰን መተናል። ስለ ወር አበባ ነበርና ስለ ወር አበባና ስለ ድህረ ወሊድ ደም ነበረ ያነሳ ነው። ያው መጠኑን በዚህ ያክል ማጥናት ያስፈለገን ከሸሪዓ በጣም ብዙ ድንጋጌዎች ጋር የወር አበባና የወሊድ ደም የሚገናኙበት ሰፊ ቦታ ስላለ ለዚያ ነው እዚህ ቦታ ላይ ማንሳት ያስፈለገው። እዚህ ጋር እንደ ሸሪዓ ባለሙያ ነው እያነሳን ያለ ነው። እንደ ሐኪም አይደለም። የወር አበባ ምንድን ነው? ከየት ይወጣል? ምን አይነት ጥቅም አለው? የመሳሰሉ ነገሮች በሙሉ እዚህ አካባቢ የሚጠቅመን ነገር ስላልሆነ ማንሳቱ አስፈላጊ አይደለም። ቀጣዩን ክፍል ስለ ሰላት ነው ሼኻችን ያነሱት። ወንድም አብዱልሐኪም ያነብልንና ተመልሰን ማብራራትን እንቀጥላለን ኢንሻአላህ።
فصل أعذار الصلاة اثنان النوم والنسيان።
ናም፣ እዚህ ላይ ያነሱልን ሼኻችን ስለ ሰላት ዑዝሮች ነው። ቃለ ረሒመሁላህ ፈስሉን አዕዛሩ ሰላቲ ኢስናኒ፣ የሰላት ዑዝሮች ሁለት ናቸዋል። ሰላትን ከወቅቱ ማሳለፍ በመሰረቱ ሸሪዓ ውስጥ ከሚፈጸሙ ሰውየው ከሚፈጽማቸው ከባድ ከሆኑ ኃጢአቶች መካከል አንዱ ነው። ሰይዲና ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ባስተላለፉት ሐዲስ አነቢ ዓለይሂ ሰላቱ ወሰላም ምን ብለዋል? አንዲት ሰላትን ከወቅቷ ያለ ምክንያት ያሳለፈ ከሆነ ፈቀድ አታ ባበን ሚን አብዋቢል ከባኢር፣ ከከባባድ ኃጢአቶች መካከል አንዱን ኃጢአት ፈጽሟል ብለው ተናግረዋል። ኢዘን ሰላትን ከወቅቱ ማሳለፍ ከባድ ከሚባሉ ኃጢአቶች መካከል እንደሆነ ልናውቅ ይገባል። መጠንቀቅም ደግሞ ያስፈልገናል። ናም፣ ላኪን ሸሪዓ ወይም እስልምና የሰውንም ተጨባጭ ከግንዛቤ ውስጥ የሚያስገባ በመሆኑ አንዳንድ ድንጋጌዎቹ ላይ አስቸጋሪ በሆኑ ሁኔታዎች ሰውየው ላይ የሚፈጠሩ ክፍተቶችን ያልፋል፣ ይቅር ይላል። ላኪን ለሰላት የተሰጠው ይቅርታ በእነዚህ ሁለት ምክንያቶች ብቻ የሚገኝ ነው የሚሆነው። ሰላትን ከወቅቱ ሊያሳልፍ ሰውየው የተፈቀደለት ከነዚህ ከሁለቱ ሁኔታዎች በአንዱ ብቻ ነው። ቃለ ረሒመሁላህ አዕዛሩ ሰላት ኢስናን፣ ሰላትን ከወቅቱ ሰውየው ለማሳለፍ የሚሰጡት ዑዝሮች ሁለት ናቸው። አንደኛው አነውሙ እንቅልፍ ነው። ሰውየው እንግዲህ እንቅልፉን ተኛ፣ ወቅት ከመግባቱ በፊት ተኛ። መሰለን ዙሁር ከመግባቱ በፊት ተኛ፣ ወይም ፈጅር ከመግባቱ በፊት ተኛ፣ ወይም ዒሻ ከመግባቱ በፊት እንቅልፉን ተኛ። ከዚያ በኋላ ሳይነቃ ቀረ ማለት ነው። ወቅቱ ወጣበት። እንግዲህ ሰውየው ወቅት ከገባ እነሳለሁ ብሎ ይሆናል የተኛው። ወቅቱ ከገባ እነሳለሁ ብሎ ገምቶ ነው የተኛው። ላኪን ሰውየው አልተሳካለትም፣ እንቅልፍ ይዞት ሄደ፣ ሳይነቃ ቀረ። በዛው ወቅቱ አለፈው። በዚህ ምክንያት ሰላት ስላለፈው ሰውየው ወንጀለኛ አይሆንም። ይልቅ ቀዳ ማውጣት አለበት ብለን ነው የምንለው። ቀዳውን ወዲያው እንደተነሳ ቀዳ ቢያወጣው ጥሩ ነው። አለዚያ ቀስ ብሎም ቢያወጣው ወንጀል አይጨምርበትም፣ ወንጀል አይኖርበትም። ላኪን ሰውየው ወቅት ከገባ በኋላ ተኛ። ወቅት ከገባ በኋላ ተኛ። ግምቱ ውስጥ ደግሞ ያለው ሊነቃ እንደማይችል እያወቀ ማለት ነው። ወቅት ከገባ በኋላ ሰግዶ መተኛት ሲገባው ሊነቃ ላይችል እንደሚችል፣ ሰላት ሊያመልጠው እንደሚችል ግምት ውስጥ እያለ ሰውየው ተኛ። ከዚያም ሳይነቃ ቀረ፣ በዛ ወቅት አለፈው ማለት ነው። በዚህ ምክንያት ይሄ ሰውዬ ወንጀለኛ ነው የሚሆነው። ሁለት ወንጀል ነው ያለበት። አንደኛ መተኛቱ ወንጀል ነው። ሰላት ወቅት ማሳለፉ ወንጀል ነው። ሁለት ወንጀል ነው ያለበት። እዛ ሲነቃ ደግሞ ወዲያውኑ ቀዳ ማውጣት አለበት። ቀዳ ሳያወጣ ደግሞ ያዘገየ እንደሆነ በዘገየ ቁጥር ሰውየው ወንጀልን እየጨመረ ነው እየሄደ ያለው ማለት ነው። ግልጽ ነው ምለው። ስለዚህ በዚህ መሰረት ከወቅት በፊት ሰው የተኙ ሰዎችን ለሰላት መቀስቀስ ሱና ነው የሚሆነው፣ ሱና ነው የሚሆነው። ወላኪን ወቅት ከገባ በኋላ የተኙ ሰዎችን መቀስቀስ ዋጅብ ነው የሚሆነው። ለሰላት እንዳያመልጣቸው መቀስቀስ ዋጅብ ነው የሚሆነው። ኢዘን ከሰላት ዑዝሮች መካከል የመጀመሪያውን አየን ማለት ነው። እንቅልፍ ከሰላት ዑዝሮች መካከል አንዱ ነው፣ አሁን በሰጠሁት ማብራሪያ መሰረት። ሁለተኛው ወኒስያን መርሳት ሁለተኛው ምክንያት ነው። ሰውየው እንግዲህ ረሳ። ሰይዲና ዓብዱላህ ብን ዓባስ እንደሚሉት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ ኢነላህ ተጃወዘ ሊ ዐን ኡመቲ፣ ከኡመቶቼ አላህ ይቅር ብሏል። ምን የሆነውን? በመርሳት ምክንያት የሰሩትን፣ ባለማወቅ ምክንያት የሰሩትን፣ ተሳስተው የሰሩትን ነገር አላህ ይቅር ብሏል። ተገደው የሰሩትንም ይቅር ብሏል ብሏል። ኢዘን መርሳት እዚህ ውስጥ ተከስቷል። በመርሳት ምክንያት ሰውየው ሰላት ያመለጠው ከሆነ ይሄ ሰውዬ ወንጀለኛ አይሆንም። ላኪን ምን አይነት መርሳት ነው? ወቅት ገባ ሰውየው፣ እዛ በኋላ ሐራም ያልሆነ መክሩህም ያልሆነ፣ ሐራም ማለት ሰውየውን አላህ ዘንድ የሚያስቀጣው የሆነ፣ ሲሰራው የሚያስቀጣው የሆነ ተግባር ላይ ተሰማራ ሰውየው። ወቅት ከገባ በኋላ በእንደዚህ አይነት ድርጊት ላይ ተሰማራ። ወይንም ደግሞ መክሩህ የሆነ የተጠላ በሆነ ነገር ላይ ተሰማራ። የተጠላ ሸሪያው በሚጠላው ነገር ላይ ተሰማራ። መሰለን በኢማም ሻፊዒ መዝሀብ ይሄ ዳማ ምናምን መጫወት የተጠላ፣ በእንደዚህ አይነት ነገር በእንደዚህ አይነት ጨዋታ ተሻገለ። ከዚያ በኋላ በዚህ ምክንያት ሰላት አመለጠው። ሐራም በሆነ ነገር ላይ ወይም በተጠላ ነገር ላይ ተጠምዶ ሳለ ምን አለው? በዛው ረስቶ ቀረ። እዚያም ሰላት ወቅቱ አለፈበት። ይህ ሰውዬ ወንጀለኛ ይሆናል። ቀዳኡን ደግሞ ወዲያውኑ እንዳስታወሰ ቀዳ ማውጣት አለበት። ቀዳ ሳያወጣ ከቀረ ባረዘመው ጊዜ ያክል ሰውየው ወንጀለኛ እየሆነ ይመጣል ማለት ወንጀሉ እየጨመረ ይመጣል። ግልጽ ነው ምለው። ላኪን ሰውየው ወቅቱ ገባ። ወቅቱ ከገባ በኋላ ማንበብ ጀመረ። ቁርአን ሊሆን ይችላል፣ ወይንም የሆነ ዒልም ላይ እየተሳተፈ ሊሆን ይችላል፣ ወይም የተፈቀደ የሆነን ተግባር እየበላ ሊሆን ይችላል፣ ወይ ሌላ ተግባር ሸሪያው የሚፈቅደው ወይም የሚወደው ወይም የሚፈቅደው ተግባር ላይ ተሰማራ። መክሩህ ያልሆነ ሐራም ያልሆነ ነገር ላይ ተሰማራ። በዛው ረስቶት ቀረ። ይሄ ሰውዬ ወንጀለኛ አይሆንም በዚህ መርሳት። ገብቷችኋል? ላኪን ያስታወሰው ጊዜ ወዲያው ቀዳ ማውጣት ይወደዳል። አዘግይቶም ግን ቀዳ ቢያወጣ ወንጀለኛ አይሆንም። ቀስ ብሎም ቀዳ ቢያወጣ ወንጀለኛ አይሆንም ማለት ነው። በዚህ ማብራሪያ መሰረት እነዚህ ሁለቱ ነገሮች ሰላትን ከወቅት ለማሳለፍ ምክንያት ሊሆኑ የሚችሉት ሁለቱ ብቻ ናቸው፣ መኝታና መርሳት ማለት ነው። ቀጣዩን ፈስል አንብብልንና ተመልሰን እንመጣለን።
فصل. شروط الصلاة ثمانية: طهارة الحدثين وطهارة عن النجاسة في الثوب والبدن والمكان وستر العورات واستقبال القبلة واستقبال القبلة ودخول الوقت والعلم بفرضيتها وألا يعتقد فرضا من فروضها سنة واجتناب المبطلات.
استقبال
الأحداث اثنان: أصغر وأكبر. فأصغر ما أوجب
فالأصغر
فالأصغر ما أوجب الوضوء والأكبر
ما أوجب الوضوء.
ما أوجب الوضوء والأكبر ما أوجب الغسل. العورات أربع: عورة الرجل مطلقا والأمة في الصلاة ما بين السرة والركبة، وعورة الحرة وعورة الحرة في الصلاة جميع بدنها
حرة. جميع البدن.
جميع بدنها
ما سوى
ما سوى الوجه والكفين، وعورة الحرة والأمة عند الأجانب جميع البدن، وعند محارمهما والنساء ما بين السرة والركبة.
ናም፣ ይህን ፈስል ሼኻችን ያስቀመጡት ለሰላት ሽሩጥ የሚሆኑ ነገሮችን ለማብራራት ነው። ቃለ ረሒመሁላህ ፈስሉን ሹሩጡ ሰላት ሰማንየቱን፣ የሰላት ሸርጦች ስምንት ናቸው አሉ። የሰላት ሸርጦች ስምንት ናቸው። ሰላት ተቀባይነት እንዲኖረው መሟላት ያለባቸው ነገሮች እነዚህ ስምንቱ ናቸው እያሉ ነው። መጨመር ይቻላል። ወላኪን በዚህ ክፍል ውስጥ ይህን ያክል ብቻ ካወቅን በቂ ነው ኢንሻ አላሁ ተዓላ። ቃለ አጠሃረቱ አኒል ሐደሰይን፣ ከሁለቱ ሐደሶች ንጹህ መሆን ያስፈልጋል። ከሁለቱ ሐደሶች ንጹህ መሆን ያስፈልጋል። እንግዲህ ሁለቱ ሐደሶች ብሎ ያስቀመጡት አልአስገር ወልአክበር፣ ትንሹ ሐደስ የሚባል አለ፣ ትልቁ ሐደስ የሚባል አለ። ወይም ቀላሉ ሐደስና ከባድ የሆነ ደግሞ ሐደስ አለ። ያንን ማስወገድ ያስፈልጋል። ውሃ ካለ በውሃ ማለት ነው፣ ገላን በመታጠብ ወይም ውዱእ በማድረግ፣ ይህ ያልተቻለ ከሆነ ደግሞ ሰላት በሚያስፈቅዱ ነገሮች ተየሙም በማድረግ ውዱእ ማነው ሐደስን ከሰውነት ላይ ማስወገድ ያስፈልጋል ማለት ነው። ውሃም አፈርም ያጣ ከሆነ ግን ሰላቱ አይቀርም። የወቅቱን ክብር ለመጠበቅ ሲባል ያለ አፈር፣ ያለ ተየሙም፣ ያኒ ያለ ውሃ፣ ያለ ውዱእ ወይም ያለ ትጥበት ሰላቱን መስገዱ አይቀርም። ላኪን ውሃ ወይም አፈር በሚያገኝበት ሰዓት ላይ ቀዷ ማውጣት ግዴታ ነው የሚሆነው። ለወቅቱ ክብር ብቻ ነው የሚሰግደው ማለት ነው። ይሄ የመጀመሪያው ለሰላት ከሰላት ሸርጦች መካከል የመጀመሪያው ነው። አታኒ ሁለተኛው የሰላት ሸርጥ ወጠሃረቱ አን ነጃሰቲ፣ ከነጃሳ ንጹህ መሆን ያስፈልጋል። ከነጃሳ ንጹህ መሆን ፊ ሰውቢ ልብስ ላይ ከሚኖር ነጃሳ፣ ወልበደኒ አካል ላይ ከሚኖር ነጃሳ፣ ወልመካኒ ቦታው ላይ የመስገጃ ቦታው ላይ ከሚኖር ነጃሳ ራስን ንጹህ መሆን ያስፈልጋል ማለት ነው። ከእነዚህ እንግዲህ ከዚህ በፊት ባብራራነው መልኩ ሰውነቱ ላይ ነጃሳ የነካው ከሆነ ያ ነጃሳ ሙገለዝ ከሆነ ሙገለዝ በሚጸዳበት ሁኔታ፣ ሙኸፈፍ ከሆነ ሙኸፈፍ በሚጸዳበት ሁኔታ በመሳሰሉት ራስን ማጽዳት ያስፈልጋል። ሶስተኛው ወሰትሩ ለዓውራ ሀፍረተ ገላን መሸፈን አለበት። ሀፍረተ ገላ ምንድን ነው? ምን ያህል ነው መሸፈን ያለበት የሰውነት ክፍል የሚለው ወደፊት ራሳቸው ይመጡበታል። እዛ ላይ እናብራራለን። ወስቲቅባል ቂብላ ወደ ቂብላ መዞር ግዴታ ነው። ከዛሊካ ወደ ቂብላ መዞር ግዴታ ነው። ሰላት ወደ ቂብላ ሳይዞሩ ሊሰግድ የሚቻልበት ሁኔታ ሁለት ሁኔታዎች ብቻ ናቸው። ጦርነት፣ በጣም የከፋ ጦርነት፣ የተፋፋመ ጦርነት ውጊያ ላይ ያለ ሰው ከሆነ ወይም ከአውሬ እየሸሸ ያለ ሰው ከሆነ፣ አውሬ እያሳደደው ነው፣ እየሸሸ ነው፣ ወይም ዛሊም የሆኑ ሰዎች ንብረቱን ሊቀሙ ወይም ሕይወቱን ሊያጠፉ ወይም አካሉን ሊያጎሉ ወይም ሊያዋርዱት እያሳደዱት ከሆነ፣ ከነሱ እያመለጠ እየሸሸ ከሆነ፣ ወይም ንብረት ተዘርፎበት ያህን ለማግኘት ቆሜ ልስገድ ካለና ወደ ቂብላ ዞሬ ልስገድ ካለ ንብረቱን ይዘውበት የሚጠፉበት ከሆነ፣ እነሱን እያሳደደ እያለ ከሆነ ሰውየው ቂብላን ትቶ ሊሰግድ ይችላል።
እየሮጠ፣ እያሳደደ፣ እየተማታ፣ እየተደባደበ ያኔ ጦርነት ላይ ከሆነ በዚህ መልኩ ሊሰግድ ይፈቀድለታል። የሚፈቀድ አይነት ውጊያ እስከሆነ ድረስ፣ የሚዋጋው ውጊያ ሸሪዓ የሚፈቅደው አይነት ውጊያ እስከሆነ ድረስ ቂብላን ትቶ ሊሰግድ ይችላል። ይሄ አንድ ሁኔታ ነው ቂብላን መተው የሚፈቀድበት። ሁለተኛው ደግሞ ሙሳፊር የሆነ ሰው፣ በጉዞ ላይ ያለ ሰው ሱና ሰላትን ብቻ በዚህ መልኩ መስገድ ይችላል። ቂብላን ትቶ መስገድ ይችላል። ያኔ ከቻለ መጀመሪያ መኪናውን ወደ ቂብላ አድርጎ ተክቢረተል ኢሕራም ያደርጋል። ከዛ በኋላ ሀጃው በሄደበት አቅጣጫ በሙሉ፣ ለሀጃው በሄደበት አቅጣጫ በሙሉ እየሰገደ መሄድ ይችላል። መኪናውን እየነዳ ወይም መኪና ላይ ሆኖ ተሳፍሮ ባለበት ቂብላን ትቶ ሊሰግድ ይችላል። እነዚህ ሁለት ሁኔታዎች ብቻ ቂብላን መተው የሚፈቀድባቸው ሁኔታዎች ናቸው። ከዚህ ውጪ ሌሎች መደበኛ የሆነ የሰላት ስራዎችን ወደ ቂብላ ዞሮ ማከናወን አለበት። ወደ ቂብላ ዞሮ መስገድ አለበት ብለን ስንል ቆሞ ባለበት ጊዜ ላይ ትከሻው ወደ ቂብላ መዞር አለበት። ትከሻውና ሙሉ ሰውነቱ ወደ ቂብላ መዞር አለበት። ሱጁድ ወይም ሩኩዑ ላይ ባለበት ደግሞ ትከሻውና አብዛኛው የሰውነት ክፍሉ ወደ ቂብላ ሊዞር ይገባል ማለት። ቂብላን ቀጥታ ራሱን ማግኘት፣ ያኔ ካዕባን ማግኘት አስቸጋሪ ነው የሚሆነው። ላኪን ግን ወደዛ አቅጣጫ እስከ ዞረ ድረስ ትንሽ የሆኑ ለውጦች ጉዳት የላቸው። ሙሉ ለሙሉ ከቂብላ አቅጣጫ ወደ ቀኝ ወይ ወደ ግራ ወይ ወደ ጀርባ እስካልዞረ ድረስ የተወሰነ አይነት ወደ ቀኝ ወይም ወደ ግራ ትንሽ መዛነፍ ሰላቱ ላይ የሚያመጣው ለውጥ ወይም ችግር አይኖርም። ወስቲቅባል ቂብላ፣ ወደ ቂብላ መዞር ከሰላት ሽሩጦች መካከል አንዱ ነው። ወድኹሉ ልወቅት፣ ወቅት ያለው ሰላት ከሆነ የሚሰግደው ደግሞ የሰላቱ ወቅት የገባ መሆን አለበት። ሰላቱ ወቅቱ ሳይገባ ያን ሰላት መስገድ ሊጀምር አይችልም። ወልዕልሙ ቢፈርድየቲሃ፣ የሚሰግደው ሰላት ፈርድ የሆነ ሰላት ከሆነ ዙሁር ወይ ዓስር ወይም መግሪብ ወይም ዒሻ የመሳሰሉት ፈርድ የሆነ ሰላትን እየሰገደ ከሆነ የሚሰግደው ሰላት ፈርድ የሆነ ሰላት እንደሆነ ሊያምን ይገባል። ገብቷችኋል? ዙሁር መስገድ ሱና ነው እያለ ቢሰግድ ሰላቱ ውድቅ ነው የሚሆነው። ዓስር መስገድ ሱና ነው እያለ ቢሰግድ ሰላቱ ውድቅ ነው የሚሆነው። ፈርድ እንደሆነ ሊያምንና ሊቀበል ይገባል። ሰባተኛው وألا يعتقد فرضا من فروضها سنة። وألا يعتقد ላያምን ነው። فرضا አንድን ፈርድ፣ من فروضها ከሰላት ፈርዶች መካከል አንዱን ፈርድ ወደፊት የሚነግረን የሰላት አርካን ብሎ ይነግረናል። የሰላት ማዕዘናት ብሎ 17 ናቸው እዚህ ላይ የሚጠቅሳቸው። ፋቲሓ መቅራት፣ ተክቢረተል ኢሕራም ማድረግ፣ ከቻለ መቆም፣ ሩኩዕ ማድረግ፣ ሱጁድ ማድረግ የመሳሰሉት በሙሉ ወደፊት የሚጠቀሱ ናቸው። እነዛ የሰላት ፈርዶች ናቸው። እነዚህ የሰላት ፈርዶችን ሱና ናቸው ብሎ ማመን ሰላቱን ያበላሽበታል። ስለዚህ ألا يعتقد ሰውየው ላያምን ነው። فرضا አንዲትን ፈርድ من فروضها ከሰላት ፈርዶች መካከል ወደፊት ከሚጠቀሱት የሰላት ፈርዶች መካከል አንዱንም سنة ሱና ነው ብሎ ላያስብ ነው። ከሰላት ፈርዶች መካከል መሰለን ፋቲሃ መቅራት ወይም ተክቢረተል ኢሕራም ማድረግ ሱና ነው እያለ ሰላት ቢሰግድ ሰላቱ ውድቅ ነው የሚሆነው ማለት ነው። ላኪን አብዛኛዎቹ ቤተሰቦቻችን እናንተ አባቶቻችን እንደሚሰግዱት ወይም ብዙ እውቀት የሌለው ሰው እንደሚሰግደው የትኛው ፈርድ ነው የትኛው ሱና ነው አያውቅም። በተለምዶ ግን ሰላት የሚባለውን ድርጊት ወይም ሰላት የሚባለውን ስራ ተምሯል። ዝም ብሎ ሳይለይ ይሰግደዋል። ፋቲሃውን ይቀራል፣ ምንም ሳያጓድል የሰላት አርካኖችን ያስገኛል። የቱ ሱና ነው የቱ ፈርድ ነው ብሎ ሳይለይ ማለት ነው። ይሄ ችግር የለበትም። ግልጽ ነው ምለው ይሄ ችግር የለበትም። ላኪን ሰውየው ለየና ይሄ ድርጊት ከሰላት ስራዎች መካከል ሱና ነው አለ፣ ግን ተሳሳተ። ያ ሱና ያለው የሰላት ስራ ለካ ፈርድ ነው፣ ሰላቱ ውድቅ ነው ማለት ነው። ገብቷችኋል? وألا يعتقد فرضا من فروضها سنة። ስምንተኛው واجتناب المبطلات ሰላት የሚያበላሹ ነገሮችን መራቅ ያስፈልጋል። ወደፊት ይጠቀሳሉ ሰላት የሚያበላሹ ነገሮች። الأحداث اثنان አሉ። ሐደስ ሁለት አይነት ነው። ሐደስ ማስወገድ አለበት ብሏል አይደለም? أصغر وأكبر። አነስ ትንሽ የሚባል ሐደስ አለ፣ ወይም ቀላል የሚባል ሐደስ አለ፣ ከባድ የሚባል ሐደስ አለ። الأصغر ትንሽ የሚባለው ወይም ቀላል የሚባለው ሐደስ ما أوجب الوضوء ውዱእን ዋጅብ የሚያደርግ ነው። ውዱእ ዋጅብ እንዲሆን የሚያደርጉ አራት የተጠቀሱ ነገሮች አሉ አይደለም? ሴትን ከነካ፣ ሽንት ካመለጠው፣ ሽንት ከሸና ያኒ ወይም ከሰውነቱ ከፊት ለፊት ወይም ከኋላ የወጣ ነገር በሙሉ ውዱእ የሚያስወጅቡ ነገሮች ናቸው አይደለም? እነዚህ ነገሮች ሐደስ ይባላል። الأصغر ما أوجب الوضوء ውዱእን ዋጅብ ያደረጉ ነገሮች መለስ ብላችኋቸው እነዛ حدث الأصغر ይባላሉ። ትናንሽ ሐደሶች ይባላሉ፣ ወይም ቀላል ሐደሶች ይባላሉ። والأكبر ከባድ የሚባለው ሐደስ ما أوجب الغسل ትጥበትን ግዴታ የሚያደርጉ ናቸው። ጀናባ መሆን፣ በግንኙነት ወይም መኒ በመፍሰስ ምክንያት እና የመሳሰሉት ከዚህ በፊት የጠቀስናቸው ናቸው። ስለ ዐውረት እያወራ ነው እንግዲህ። ከዚህ በፊት ዐውረትን መሸፈን፣ ሀፍረተ ገላን መሸፈን ከሰላት ሹሩጦች፣ ሰላትን ተቀባይነት ለማግኘት መሟላት ካለባቸው መስፈርቶች መካከል ጠቅሰናል አይደለም? ዐውረት ምንድን ነው? ዐውረት በሰላት ውስጥ ወይንም ከሰላት ውጭ ደግሞ ባለ ጊዜ ላይ በተለያዩ አጋጣሚዎች ላይ መሸፈን ያለበት የሰውነት ክፍላችን ዐውረት ይባላል። እዚህ ከሰላት ጋር በተያያዘ ነው በብዛት ያወሩት። የተወሰኑ ቦታዎች ላይ ከአጅነቢ ጋር በተያያዘና አንዳንድ occasion ኦችን እኛ ጨምረን እናወራለን። عورة الرجل مطلقا በማንኛውም ጊዜ የወንድ ዐውረት በማንኛውም ጊዜ ስለ አጅነቢ ኖረም አልኖረም በሰላትም ውስጥ ከሰላትም ውጪ። والأمة في الصلاة عورة الأمة የሴት ባሪያ ዐውረት። እንግዲህ የባሪያ ስርዓት በአሁኑ ሰዓት የለም። ብዙ ነገሩንም እኛ መገንዘብ መረዳት አንችልም። الأشبه ሴቶቹ እንግዲህ ባሮች ናቸው። በቀላሉ ልብስ ማግኘት ይቸግራቸዋል። ሰላት ደግሞ በእነሱ ላይ ግዴታ ነው። ስለዚህ ሰላት መስገድ እንዲያመቻቸው ቀለል ተደርጎላቸዋል። በስራ ላይ መሽጉል በሆኑበት ሰላት ወቅት ይደርስባቸዋል። አጠገባቸው አጅነቢ በሌለበት ሁኔታ ባዳ የሆነ ሰው ሀፍረተ ገላቸው ሊያይ የሚችል ሰው በሌለበት ሁኔታ ቀለል ብሏቸው ሰላት እንዲሰግዱ ተቃሎላቸዋል እነሱ። ምናል والأمة في الصلاة ሴት ባሪያ ደግሞ በሰላት ውስጥ እያለች ለሰላት ለመስገድ ما بين السرة والركبة ያኒ ከእምብርት እስከ ጉልበት ያለውን ሰውነቷን መሸፈን አለባት ወንድ በማንኛውም ጊዜ። ባሪያ ሴት ደግሞ በሰላት ውስጥ አጅነቢ በሌለበት ሁኔታ ከእምብርት እስከ ጉልበት ያለውን ሰውነት መሸፈን በቂ ነው። እምብርትን ይጨምራል ወይ? አይጨምርም። አቆጣጠራችን ጉልበትን ይጨምራሉ? አይጨምርም። ነገር ግን ከእምብርት በታች ያለው የሰውነት አካል በትክክል መሸፈኑን ለማረጋገጥ እምብርትንም መሸፈን ግዴታ ይሆናል ብለን እንላለን። من باب ما لا يتم الواجب إلا به فهو واجب፣ ዋጅብን ለማሟላት የግድ የሆነ ነገር ዋጅብ ነው በሚለው መሰረት ማለት ነው እንጂ ከእምብርት በታች ከጉልበት በላይ ያለውን ነው መሸፈን ግዴታ የሚሆን። እምብርትና ጉልበትን ዙሪያቸውን መሸፈን ግዴታ ይሆናል። የተሟላ መሸፈን እንዲገኝ ማለት ነው። መሸፈን አለበት ያልነውን አካል በተሟላ ሁኔታ መሸፈን እንዲያስችል ማለት ነው። ወዐውረቱል ሑረቲ የጨዋ ሴት ዐውረት፣ ባሪያ ያልሆነች ሴት ዐውረት ፊ ሰላ በሰላት ውስጥ ብቻ፣ በሰላት ውስጥ ጀሚዑል በደን መሸፈን አለባት። ሙሉ አካላቷን መሸፈን አለባት። ما سوى الوجه والكفين ከፊትና ከመዳፍ ውጭ ያለውን ሰውነቷን መሸፈን አለባት። وعورة الحرة የጨዋ ሴት ዐውረት والأمة የባሪያ ሴት كذلك ዐውረት عند الأجانب አጅነቢ የሆኑ ወንዶች፣ ለጋብቻ እርም የማይሆኑ ወንዶች፣ አባቷ አይደለም፣ ወንድሟ አይደለም፣ አጎቷ አይደለም፣ ለጋብቻ እርም የሚያደርግ ግንኙነት የላቸውም። እንዲህ አይነት ወንዶች ባሉበት ሁኔታ ላይ جميع البدن ሙሉ አካላቷን መሸፈን አለባት። وعند محارمهما ለጋብቻ እርም የሚሆኑ ወንዶች ባሉበት والنساء እና ሴቶች ባሉበት ቦታ ላይ ደግሞ ما بين السرة والركبة ከእምብርት እስከ ጉልበት ያለውን ሰውነት መሸፈን አለባት። እዚህ ላይ ብዙ ጊዜ ጥንቃቄ የሚጎለው ነገር ነው። መሰለን ፍልውሃ ቦታ ላይ፣ ዋና ተብሎ የሚባል ቦታ ላይ የመሳሰሉት ላይ ሴቶች ከእምብርት እስከ ሴቶች ብቻ ቢኖሩም ያሉት እነዛ ሴቶች ዘመድ ቢሆኑም ከእምብርት እስከ ጉልበት ያለውን ሰውነት መሸፈን ግዴታ ነው። አንዳንዴ አጭር ቀሚስ ይለበሳል፣ ሴቶች ብቻ ነው ያሉት በሚል ሀሳብ ማለት ነው። ይህ መሆን የለበትም። የሴት ዐውረት ሴቶች ብቻ በተሰበሰቡበት፣ አጅነቢ በሌለበት፣ ከዛሊከ ደግሞ መሕረም የሆኑ ለጋብቻ እርምም የሆኑ አባት ወንድም ባለበት ቦታ ከእምብርት እስከ ጉልበት ያለው የሰውነት ክፍል መሸፈኑ የግድ ነው ማለት ነው። ከዛሊከ ካፊር የሆኑ ሴቶች ወይንም ፋሲቅ የሆኑ ሴቶች ባሉበትም ከዚያም በላይ የሆነው የሰውነት ክፍል ከፊትና ከእጅ ውጭ ያለው መሸፈን አለበት ማለት ነው። ይህንን በዚህ መልኩ መያዝ ያስፈልጋል። ለዛሬ ያዘጋጀነው ይህን ያክል ነበረ። ሌሎች ጥያቄዎቻችሁን ከላካችሁ የምናብራራ ይሆናል። ጥያቄ ካለ ማብራራት ይቻላል። ጥያቄዎቻችሁን ላኩልን። በሚቀጥሉት ክፍሎች ኢንሻአላህ እንገናኛለን። ወላሁ አዕለም ወሰለላሁ ተዓላ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰሊም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።